አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቻናል ቤተሰብ? እኔ አልሐምዱሊላህ። እንደምታዩት ወረባቦ ማለት ነው። በዚህ መልኩ አባቶቻችን የለፉበት አዝመራ በዚህ መልኩ በበረዶና እንዲሁም በከባድ ነፋስ እንደዚህ ረፍረፍ ብሏል ማለት ነው። እንዲሁም የመሬት መንሸራተት የመሳሰሉ አሉ። አላህ ወይ ለሀገራችን ሰላምን ያውርድልን። እስኪ ዱዓ እንደራረግ። እንደምታዩት በጣም ነው የሚያሳዝን። አባቶቻችን ለፍተው አርሰው ኮትኩተው እንደገና ፍሬውን በማየቻ ወላሂ እንደዚህ ሲሆን ያናዳል። ሀቂቀት እና ብቻ አልሐምዱሊላህ ሞትም አለበት፣ ግን ለእነሱ ሀቂቃ በጣም ነው የሚያናዳቸው ማለት ነው። እና አላህ ሶብሩን ይስጣቸው አባቱ ወይ እንደዚህ።
ይህ ዝግጅት ውጤታማ እንዲሆን፣ ፍሬ እንዲያፈራ ከዛሬ ጀምሮ እያንዳንዱ ቤተሰብ ባስቀመጥነው እቅድ መሰረት በጓሮ፣ በሰፈሩ፣ በየአካባቢው በተመረጠ ቦታ ችግኝ በመትከል ይህ ክረምት በዋዛ ፈዛዛ እንዳያልፍ በመጠቀም ሀገራዊ ትልሙን ማሳካት ከእያንዳንዱ ዜጋ የሚጠበቅ ይሆናል። የዚህ ችግኝ ተከላ ጉዳይ ለውስጥ እርካታ ብቻ ሳይሆን፣ ለአካባቢ ጥበቃ ብቻ ሳይሆን፣ ለኢኮኖሚ ብቻ ሳይሆን በጣም በርካታ የሆኑ ጠቀሜታ እንዳሉት ተገንዝበን ሁሉም የኢትዮጵያ ሕዝብ ለዚህ ቀና ስራ በአንድ ልብ በአንድ መንፈስ ቢተባበርና ቢሰራና ብናሳካው አዲስ ታሪክ፣ አዲስ አሻራ የምናሳርፍና ለልጆቻችንም መልካም ነገር የምናወርስ ስለሆነ በዚህ ጉዳይ ላይ በእምነት፣ በጾታ፣ በፖለቲካ አመለካከት ሳንለያይ የእምነት አባቶች ተከታዮቻችሁን በማሳመን ችግኝ እንድትተክሉ፣ የፖለቲካ ሰዎች የፖለቲካ አመለካከታችሁን ለጊዜው ወደ ጎን በማቆየት ተከታዮቻችሁን በማሳተፍ ችግኝ እንድትተክሉ፣ ተማሪዎች፣ መምህራን፣ ወጣቶች፣ ሴቶች፣ አዛውንቶች፣ ሙሽሮች በሁሉም ዕለት በዕለት በሚያጋጥመን እንቅስቃሴ ችግኝ በመትከል ራሳችንን ከምድር ጋር ከተፈጥሮ ጋር እያነጋገርን ክረምቱን በመልካም እንድናሳልፍ አደራ እያልኳችሁ ከነገ ጀምሮ በያለንበት አካባቢ ይህንን የተቀደሰ ተግባር በመፈጸም ኢትዮጵያን ለም ወደ ብልጽግና ማማ የምትወጣ፣ ሌሎች አርአያ የምትሆን፣ የምታስተምር፣ ጥንታዊት ወደፊትም ተስፋ ያላት ሀገር በጋራ እንድንገነባ አደራ ልላችሁ እፈልጋለሁ።